አሁን ይኸውልህ እነዚህ ስዕሎቼ ሶስት ነን እዚህ ጋር ያለነው ሰዓሊዎች።
ከ3 ዓመት በፊት ወደ ኢትዮጵያ የገባው ኤርትራዊ ስደተኛ ክፍሎም መለሰ ስዕል የመሳል ተሰጥኦ አለው። ስራዎችንም የዓለም የስደተኞች ቀን በተከበረበት ወቅትም ለእይታ አቅርበዋል።
እዚህ ጋር sink እያደረጉ ነው፣ የ Mediterranean Sea ማለት ነው ያለው የጉዞ ችግሮችን።
ክፍሎም በሚኖርባት ኢትዮጵያ ተስፋው ለምልሞ ከኢትዮጵያውያን ወንድሞቹ ጋር በጋራ ይኖራል። በቆይታውም አቅሙን እንዲጠቀም የሚያስችሉ ድጋፎች እየተደረጉለት እንደሆነም ይናገራል።
በጣም ብዙ ድጋፎች አሉ። ለምሳሌ የ food preparation የተለያዩ ኮርሶች አሉ የሚሰጡ ማለት ነው። የቋንቋ፣ የተለያየ የኢንተርኔት አገልግሎቶች እና የመዝናኛ ቦታ አለ። ጃሬስ ሂደን እንዝናናለን ምናምን። ከዛ ደግሞ ሌሎች የተለያዩ እንትኖች አሉ፣ ሙያዎች አሉ። የ auto mechanic፣ የ electricity፣ የጸጉር የሴቶች ማለት ነው እና የ food preparation እና የመሳሰሉት ማለት ነው።
ልክ እንደ ክፍሎም ከየመን፣ ከዲሞክራቲክ ሪፐብሊክ ኮንጎ የመጡ ስደተኞችም ኢትዮጵያን እንደ ቤታቸው እንደሚያዩት ይናገራሉ።
طبعا في اثيوبيا وجدنا اللجوء.
እኛ የመናውያን ኢትዮጵያን እንደ ሀገራችን ነው የምንመለከታት። እዚህ ከመጣን በኋላ የሚያስጨንቁን ነገሮች የሉም፣ ምክንያቱም ኢትዮጵያ ሀገራችን ስለሆነች።
Of course, I'm studying at Entoto Polytechnic.
በ graphics design ከእንጦጦ ፖሊቴክኒክ ስልጠና ወስጃለሁ። ከመጣሁ ጀምሮ በኢትዮጵያ እየተደረገልኝ ያለው ድጋፍ ነገን በተስፋ እንድመለከት አስችሎኛል።
የተባበሩት መንግስታት ድርጅት የስደተኞች ጉዳይ ዋና ኮሚሽን ተወካይ የኢትዮጵያ መንግስት ለስደተኞች እያደረገ ያለውን ድጋፍ አድንቀዋል።
Ethiopia has gotten its policies right.
ኢትዮጵያ ስደተኞችን በተመለከተ የምትከተለው ፖሊሲ ከሁሉም መንግስታት የላቀ ነው። በሀገሪቱ ውስጥ ለስደተኞች የሚደረገውን ድጋፍ ቀልጣፋ እንዲሆን አድርጎታል። የሕዝቦችን ወንድማማችነትም አጠናክሯል። ይህን በጎ ስራም እናደንቃለን።
የኢትዮጵያ ስደተኞችና ከስደት ተመላሽ ጉዳይ አስተዳደር የሕግ ጉዳይ መምሪያ ኃላፊ አቶ እስጢፋኖስ ገብረ መድህን ሀገሪቱ ስደተኞችን በመቀበል የምትሰጠው ድጋፍ ወንድማማችነትን እያጠናከረ ነው ብለዋል። በኢትዮጵያ ከ900 ሺህ በላይ ስደተኞች እንደሚገኙ መረጃዎች ያመለክታሉ።